ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ እየቀረጽኩ ያለሁት የሚታያችሁ የመኪኖች እንቅስቃሴ ይሆናል። የመኪኖች እንቅስቃሴ እሱን አስመልክቶ ግን ስለ መኪኖቹ አልናገርም። ስለ መኪና መንዳት ወይም ደግሞ መኪና ስለ መግዛት፣ ስለ እነዚህ ጉዳዮች ሌላ ቀን የምሰራቸው ቪዲዮዎች አሉ። ይሁን እንጂ አሁን የምሰራው ስለ መኪናን አስመልክቶ የተባሉ አንዳንድ ነገሮችን ነው። አንድ ጊዜ መኪናን አስመልክቶ የተባለው መኪና አንድ ጊዜ ገጠር ጃንሆይ መኪና ይዘው ይሄዳሉ። ከዚያ መጀመሪያ ምንድነው የተባለው? ጃንሆይ ሲመጡ ለእሳቸው ማረፊያ ምግብ ተዘጋጅቷል፣ አብሯቸው ለሚመጡ ለባለሟሎቻቸውም። ከዚያ በላይ ግን ለበቅሏቸው ተብሎ የተዘጋጀ ሳር ነበር እና ጨፌ ሳር ታጭዶ ተዘጋጅቶ መኪናቸው ስትመጣ ሰው የሚያውቀው መኪና አያውቅም ነበር። የሚያውቁት ያችን በቅሎ ነው። ስለዚህ ለጃንሆይ በቅሎ ብለው ሰጥተዋል። ከዚያ ምንድነው ጃንሆይ ያሉት? እናንተ የዋሆች ናችሁ፣ ስለዚህ ወደ እናንተ ሀገር መንገዱ አይሰራላችሁም፣ ሌሎች ብልጦች መጥተው ያታልሏችኋል አሏቸው። እና እስካሁንም ይሄ ነገር እንዳለ ነው ማለት ነው፣ መንገዱ ያልተሰራው። ይሁን እንጂ ሌሎች የሚጠረጥሩት ግን መንገዱን የማይሰሩት ወደዚያ ገጠር ንጉሳውያን ቤተሰቦች አንድ ችግር ቢመጣ ለመሸፈቻ እንዲሆናቸው ነው የሚባል ሰምቻለሁ። ወደ ቁም ነገሩ ስንመጣ ሌላኛው ምንድን ነው? መጀመሪያ መኪና እዚያ ሀገር እንደገባ መኪና እዚያ ሀገር ገባ ተብሎ ሰው ሁሉ ተደናግጧል። ምን እንደሆነም አላወቀም። ከዚያ አንዱ መጀመሪያ ሲያያት ሮጦ ተጠግቶ በዱላ ሲላት ሰው መውረድ ጀመረ፣ ሹፌሩም ጭምር ከሱ ጋር ለመጣላት። ከዚያ ይቺ መቶ በላ የበላችውን ተፋችሁ አለና መቶ በላ ነበር የምትባለው እዛ። ሌላኛው የሬዲዮ ጉዳይ ነው። ሬዲዮ አንድ ሰውዬ ገዝቶ ማታ ላይ ይህ የኢትዮጵያ ሬዲዮ ነው የሚለውን ሲሰማ እንዴ እኔ 30 ብሬን አውጥቼ ገዝቼ የኢትዮጵያ ሬዲዮ ነው ትላለች እንዴ ብሎ ሰባብሮ ጣላት። እና እነዚህን ካልኳችሁ ስለ ቴክኖሎጂ አዳዲስ መጤ ነገሮች ላይ ሌላ ቀን ደግሞ እንነጋገራለን። አመሰግናለሁ። Like አርጉ፣ subscribe አርጉ፣ comment፣ share እንዳይዘነጋ። ብዙ ቀልዶች እንሰራለን። ባጃጅን አስመልክቶ ሌሎችንም መኪናዎች አስመልክቶ እናንተም ምን ቀልድ እንደሰማችሁ እንድትነግሩኝ አመሰግናለሁ።